አፍህን አትክፈት።
ልጅ ይዘሽ እስክትመጪ ነው እኔ ቁጭ ብዬ የምጠብቅሽ።
ልጅ መብት የለህም።
እቀስራለሁ።
ምን ማለት ነው?
በጥፊ አንቺ እኔ እኮ ታላቅሽ ነኝ።
ምን ማለት ነው? አዎ እመታለሁ። ጫፌን የመንካት ሴት
ታላቅሽ ነኝ።
ዛሬ እንግዲህ ሀይሚና ሀሰን በሀይሚ ቤት መጥተዋል ማለት ነው። ሀይሚ የመግቢያ ቪዲዮ ሰርታ መታለች ማለት ነው። ብሩክ ደግሞ ዛሬ አልመጣም። ትናንት ሀይሚ አልመጣችም፣ ዛሬ ብሩክ ቀረ ማለት ነው። እንግዲህ በየተራ እየመጡ ነው እና እኔ ግን በጣም እየገረመኝ ያለው ነገር ቢኖር ለምንድን ነው ማለት እንደዚህ እየተሰራ ያለው ለምንድን ነው? ትልቁ ሚስጥር ምንድን ነው የሚለውንም እስኪ አብረን እናያለን ማለት ነው። ዛሬ ሀይሚና ሀሰን ተደባድበዋል እውነት ለመናገር እና ቪዲዮቸውን አይታቸዋል። በጭቅጭቅ ተጀምሮ በጭቅጭቅ ነው ያለቀው ማለት ነው። እና ሁለታቸው ነው የሚጨቃጨቁት። በስማም በጥፊም ብሏታል፣ እሷም በጥፊ ብለዋለች። ሀይሚ ግን ማለት የፈለገ ነገር ቢሆን በቃ ወደ እውነቱ ነይና የሚያስቸግርሽ ሰው ካለ ያንን ሰው ማመተሽ ለሀሰንና ለብሩክ በማገናኘት ችግሩን መፍታት ነው ያለብሽ። ብሩክም በዚህ ልክ መጎዳት አለበት ብዬ አላስብም። ማስጨነቅም የለብሽም ማለት ይሄ አይገባውም ብሩክ እውነት ለመናገር ምክንያቱም ምንም በማያውቀው ነገር ነው አሁን እየተፈተነ ያለ። አንድ ሰው በማያውቀው ነገር ሲፈተን ደግሞ ምን ያህል እንደሚያስጨንቅ ከባድ ነው። ምንም ያክል እንኳን ለስራም ይሁን ለምንም ይሁን ብሩክ ትናንት አይታችሁታል። የመጨረሻ ነው off የሆነው እና ምን እየተካሄደ እንደሆነ ግራ ነው የሚያጋባ። ሀይሚ ለምንድን ነው ወደ እውነተው የማትመጭ? ወደ እውነተው ነይና ሀቁን ተናገሪና ይሄን ስራ አስቆመሽ በሌላ በአዲስ አይምሯችሁን አድሳችሁ ብትመጡ የተሻለ ነው እላለሁ። ለምን ብሩክ መጎዳት የለበትም ማለት ነው። ሰላም ሰላም ቤተሰቦች እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ ነው የመጣሁት በሀሰንና በሀይሚ ማለት ነው። ቪዲዮአቸው ተለቋል አይታችሁታል። እኔ አንዳንዴም እያሳዘነኝ አንዳንዴም ዘና እያደረገኝም ነው ያየሁት። ሀይሚና ሀሰን ምን ያህል ቅርበት እንዳላቸው ሁላችሁም ታውቃላችሁ እና ከእህትና ከወንድም በላይ ነው መወለድ ቋንቋ ነው የሚለው በሀሰንና በሀይሚ አይተንባቸዋል ከዚህ በፊት። አሁን ላይ ስለሚሰሩት ስለተጣሉ ስለተደባደቡ አይደለም ማየት ያለብን ስላሳለፉት ነገር ነው እና ዛሬ እንግዲህ ቪዲዮውን አይታችኋል። እውነት ለመናገር በጣም ነው ግራ የሚያጋባው ማለት ነው። ሀይሚ ይህንን አላማ ይዛበት የመጣችው ነገር ምንድን ነው? አሁን ቪዲዮ እየሰሩ ያሉት ያን ያክል more ይታያል፣ ግን ያን ያክል አይደለም ማለት ከዚህም የበለጠ እኮ ሀይሚና ብሩክ ቢመጡ ሁለታቸው ቢመጡ ይታይላቸዋል። ግን ደግሞ ሶስቱ ነው እየመጡበት ያለውን ምክንያት ሀይሚ አላማ አላት ማለት ነው። እሱም ምንድን ነው በዋናነት ማለት ነው ሀሰንን 100,000 ለማስገባት ነው እንደዚህ ደፋ ቀና የምትለው። አሁን ሀይሚ እየተሰደበች ነው፣ ብሩክም እየተጎዳ ነው፣ በማያውቀው ነገር እየተፈተነ ነው ማለት ነው። እና እራሷም ደግሞ እየተሰደበች ምን እያለችም እንግዲህ ሀሰንን 100,000 ለማስገባት አስባችሁታል። ግን ማለት አሁን እኔ አንዳንዴ ሳስበው የሀይሚ ነገር ይገርመኛል እውነት ለመናገር ማለት ራስን አሳልፎ ሰጥቶ እየተሰደባችሁ እንደገና የኔ የምትሉትን ሰው ብሩክንም እያስጨነቀችው ለራሷም ሳትሆን ማለት ያን ያክል ቪዲዮ እየታየ አይደለም አሁን በሚሰሩት ማለት ነው። ከዚህም የበለጠ ይታይላቸዋል ሁለታቸው ሲመጡ ማለት ነው። ነገር ግን ሀይሜና ብሩክ ቢመጡ በራሳቸው ቻናል ብቻ ነው የሚመጡት ማለት ነው። ሀሰንን ይዘው ከመጡ ግን በሀሰን ቻናል የሚመጣሉ። አያችሁ አይደለ? ስለዚህ ሁሉንም ነገር ተቋቁማ አሁን ሀይሚ እንግዲህ ሀሰንን 100,000 ለማስገባት ነው ደፋ ቀና የምትለው እንጂ እውነት ሀይሚ ከብሩክ የተደበቀ ማንነት ኑሯት አይደለም እንደዚህ የምትሆነው። ከሀይሚ በፊት ሀሰንና ብሩክ ነው የሚተዋወቁት፣ ጓደኛሞችም ከሷ በፊት ነው። ስለዚህ ሀሰንን 100,000 ለማስገባት ብሩክም እየተጨነቀ ነው ያለው በማያውቀው ነገር የሚያውቅ አይመስለኝም። ለምን ትናንት አይታችሁታል፣ የመጨረሻ ተናዷል፣ እየማለ ምናምን ነገር በቃ በጣም ነው የተናደደው ብሩክ ማለት ነው። ስለዚህ ሀይሚ በቃ አሁን ሀሰን ተዳርሷል። ስንት ነው የቀረው? 4,000 መሰለኝ የቀረው፣ 96,000 ገብቷል። 92 ነበር መሰለና አሁን አሪፍ እየሄደለት ነው። ቢሆንም ግን እኮ ማለት አንቺና ብሩክ እየሰራችሁ ማለት ነው በሶስተኛው ቀን በሀሰን ቤት መታችሁ እኮ ቪዲዮ መስራት ትችሉ ነበር። ሀይሚ እውነት ይሄ ነገር እውነት ሳይታየሽ ቀርቶ ነው ማለት በእንደዚህ መልኩ መተሽ ብሩክንም ማስጨነቅ በሁለታችሁ መሀል ክፍተት መፍጠር የለባችሁም ሀይሚ ማለት ነው። ስራ ብቻ ሳይሆን ማየት ያለብን የሁለታችሁ ምንም ያክል ብትወጁ ምንም ያክል ቢወድሽ ለአንድ ቀን እንኳን ማስጨነቅ የለብሽም። ምክንያቱም ባለፈው አንቺ ሁለቴ prank አድርገሽዋል። ብሩክ አንዴ ነው አይደል prank ያደረጋት? ያው ቀኑ ቢራዘምም እሱ 11 ቀን አስጨንቋታል። እሷም መልሳ ደግሞ prank አድርገዋለች እና ይሄን ነገርም ተናግሯል። እኔ አንድ ነው ያረኳት prank፣ እሷ ሁለት ብለዋል። እና ከዚህ በላይ ብሩክም ባይጨነቅ ብዬ አስባለሁ። ምክንያቱም ከስራም ከብርም ከገቢም ከምንም የሰው ልጅ ስለሚቀድም፣ የሰው ልጅ ሕይወት ስለሚቀድም፣ ጤንነቱ ስለሚቀድም ብሩክን ባታስጨንቂው። አውቃለሁ ሀይሚ ለሀሰን ብላ እንደሆነ ማለት ነው። እውነቴን ነው የምላችሁ እንጂ አሁን እሷ ምንድን አጥፍታ ነው? ምን የተደበቀ ነገር ኑሮ ነው? ምንም አይኖርም እኮ። ግን ደግሞ የሆነ ሰውም ይዛ ልትመጣ ትችላለች። ማለት ይሄ ሰው በትምህርት ቤት የሚያስቸግረኝ ነው የተባለው ሰው እንግዲህ ሀሰንም የሚያውቀው ሰው ነው እና ይሄንን ሰው እንግዲህ በማታ እየተደበቀ ነው ከእሷ ጋር ማየው እያለ ነው ሀሰን። እኔ ግን ያልገባኝ ነገር ቢኖር ማለት ነው፣ በጣም የተምታታብኝ ነገር ቢኖር ሀይሚ ሀሰንን 100,000 ለማስገባት ብሩክን ለመፈተን መጣች። እሺ ሀሰን ምን ብሎ ነው የመጣው? ማለት ሀይሚ ይሄንን እንደማታደርግ ያውቃል። ስለዚህ ሀሰን ብሩክን እየፈተነው ነው ማለት ነው። ገብቷችኋል አይደለ? ምስኪን በጣም የሚያሳዝነኛውን ብሩክ ነው። የእውነት ነው የምላችሁ። ለምን ቢባል ሀይሚ ሀሰንን 100,000 ለማስገባት ሁለታቸው ተመካክረው ከሆነ የሚሰሩት ሀሰን እንግዲህ ጠንክሮ እየሰራ ነው ማለት ነው። ደግሞ አንቺ እኮ የተደበቀ ማንነት አለሽ፣ ወንድሜን እንድትጎጂው አልፈልግም። በቃ እንዴት ነው በማታ በጨለማ እየተደበቀ የምታገኙ ሰው አለሽ። ጭራሽ ዛሬ ምን አለ ልጅ ይዘሽ እስከምትመጭ ድረስ ነው ወይ የማይሽ፣ ከዚህ በላይ አልታገስሽም ነው ያላት ማለት ነው። ይሄንን አውጥቶ ሲናገር ብሩክ ጥሏት ይሄዳል ወይ ብሎ ሀሰን እየፈተኑ ነው ማለት ነው፣ ብሩክንም ማለት ነው። ግን ደግሞ ማለት ሀይሚ እንዴት ነው በተደጋጋሚ በጓደኛ መሀል ስትፈትኛቸው ከባድ ነው። አሁን ሀሰን እንግዲህ ይሄንን እውነት አድርጎ ሰው አይቻለው እንደዚህ ከሌላ ሰው ጋር እየተገናኘች ነው፣ ተደብቃችሁ ነው የምትገናኙ፣ እሷም walk ስናደርግ ነው ያየህነ ምናምን ብላለች። አዳዲስ መረጃ እየወጣ ነው፣ ሰምታችኋል ሀይሚ ያለችውን። እና አሁን ይሄንን ሀይሚስ okay ሀይሚ ሀሰንን 100,000 ለማስገባትና ብሩክን ለመፈተን ብላ አሁን ሀሰን አሁን የሚናገረው ነገር እውነት አስመስሎ ነው ሀይሚን እያናገራት ያለው። ይሄ ነገር በኋላ prank መሆኑ ሲታወቅ ሀሰንና ብሩክ ምን ያህል አያችሁት ግን አይደለም፣ በጣም ከባድ ነው ማለት እንደዚህ በጓደኛ መሀል የሚደረግ ፈተና ያለን ፍቅር እንዴት ነው የሚያነቃቃ ነገር ነው። በእርግጥ ሀሰንና ብሩክ ይዋደዳሉ። ቢሆንም ግን አሁን ሀሰን እንዲሁም ስላልቻለበት ነው እንጂ ነገሩ ከዚህ በላይ እንደ ፍፄ ቢተው ነው ማለት ነው። በጣም ከባድ ነው ይዞት የመጣው። አሁን እኮ እያለ ያለው ሀሰን ሀይሚን ከሌላ ወንድ ጋር አይቻታለሁ እኮ ነው የሚለው። ትናንት ብሩክ ያለውን ሰምታችኋል። ለወንድ ብላ ነው ወይኔን እንደዚህ የምታረገኝ ብሎ ነው በጣም የተናደደው ብሩክ ማለት ነው፣ እውነት መስሎት። እና ብሩክ ደግሞ አይደለም ለ2 ቀን ለ3 ቀን ለአንድ ቀን ጭንቀት ራሱ ቀኑ መሽቶ ሌሊቱ አይነጋም። ገብቷችኋል አይደለ? ያን ያክል ባለፈው ተፈታትናችኋል። ያን ያክል ሀይሚ ተፈትነሻል፣ እሱም ፈትኖሻል። ማለት በሌላ ነገር ብትሰሩ፣ በሌላ ነገር ብትሰሪ ሀይሚ አሁን ከብሩክ ምንድን ነው የምትፈልጊው ሀይሚ? የእውነት ነው የምላችሁና ስለ ቀለበትም የሆነ ነገር ብዬ ነበርና መልሳችሁልኛል። እና እውነት ለመናገር እኔ ብዙ አላስተዋልኩም። ማለት ሀይሚ ካወለቀችው ቆይታለች ነው ያላችሁኝ። እኔ ግን በዚህ ሳምንት ነው ያስተዋልኩት ስለ ቀለበቱ ማለት ነው። እና ምክንያቱም የሆነ እየተፈታተኑ ስለሆነ ምን አስበው ነው በሚለው ሳያቸው የለም የብሩክ አለ እያላችሁ ነው። እኔ ግን አልታየኝም። ትናንትና ሳያው የለም የብሩክ ራሱ ማለት ነው አውልቆታል። ግን አለ እያላችሁኝ ነው። እንግዲህ የማስተዋል ችግር ይሆናል ብዬ አስባለሁ። ሀይሚ ግን ብሩክ ከፈተናት ሶሲን ይዞ ከመጣ ወዲህ ሀይሚ ቀለበቱን አውልቀዋለች ነው ያላችሁኝ ማለት ነው። እንግዲህ I don't know፣ ምንም አልገባኝም ስለ ቀለበቱ ራሱ ማለት ነው። እና የ promise ቀለበት ነው ብዬ ስጠይቃችሁ የመለሳችሁልኝ መልስ በጣም የተለያየ ነው እና ገርሞኛል። የእውነት ነው የምላችሁ። እኔ ግን የሁለታቸው የ promise ከቀለበትም ያለፈ የልብ መተሳሰር እና እውነተኛ ፍቅር እንዳላቸው አውቃለሁ። ግንም ደግሞ ባለፈው ቀለበቱን ሀይሚ አውልቃ ለብሩክ ስታስርለት፣ ብሩክ አውልቆ ለሀይሚ ሲያስርላት ልክ እንደ አስረውት ቆይተው ተፈታትነው ሲጨርሱ ሲታረቁ በቃ እንደገና ቀለበቱን አሰረች እና በቃ ይሄ promise ቀለበት ነው በሚለው እንደገና ደግሞ በውስጥም ቀለበት አስረዋል፣ ቀለበቱን ሲያስሩ የቅርብ ጓደኞች አሉ የሚል በጣም በተደጋጋሚ ሰምቻለሁ። የእውነቴን ነው የምላችሁ እና ከዚህ አንጻር ለምንድን ነው ቀለበቱን ያወለቁት ብዬ ነበረ ዛሬ። ነገር ግን የመለሳችሁልኝ መልስ ሰምቻለሁ ማለት ነው። አመሰግናለሁ ለሁሉም መልስ ማለት ነው።
እና ይሄ እንዳለ ሆኖ ሀይሚ ማለት ነው ይበቃሻል፣ የእውነት ይበቃሻል። ከዚህ በላይ ብሩክን አታስጨንቂ፣ ኦዲየንስን አታስጨንቂ። እንዴ ሰው በፍቅር እየጠበቃችሁ፣ በጉጉት እየጠበቃችሁ፣ መቼም audience እናንተን በፍቅር ነው የሚያችሁ። በፍቅር ምርጥና ታማኝ audience ነው ያላችሁ። ስለዚህ እነሱን audience ደግሞ ማሳዘንና ማጣት የለባችሁም። በሌላ ነገር በፍቅር ብትመጡ ይሻላችኋል። ሀይሚ ይሄን ነገር መቋጨት አለብሽ። በቃ ወደ እውነቱ ነይ። የሚያስቸግርሽ ሰው ካለም ሲሆን በውስጥ የሚያልቅ ነገር ነበር። ቢሆንም ግናት የመጣሽበት ነገር ትልቅ ነገር ሊኖር ይችላል። ሀሰን ምን ያህል እንደሚቆጣጠራትና ከወንድሞቿ በላይ ምን ያህል ለእሷ መከታ እንደሆነ እያስመሰከረችም ትገኛለች። ሀሰንም እያስመሰከረ ይገኛል። እናውቃለን። ሀሰን ማለት ለሀይሚ መከታ የሆነ ወንድሟ ነው፣ እውነት ለመናገር ለብሩክም እንደዛው ማለት ነው። ቢሆንም ግን በመሀል አንድ ሰው እየተጎዳ ነው። አሁን እዚህ ላይ ሀሰንና ሀይሚ ውሸት መሆኑን prank መሆኑን ያውቃሉ። ብሩክ ግን እውነት መስሎት ነው አይደለም።